ወላድ ልጁን ወልዶ ያለ ባህር ይገብራል፣ ያ በረሃ ይበላበታል፣ ያ በጦርነት አረር በሀገሩ በቀዩ በደጃፉ እንደ ቅጠል ይረግፋል። አይ ይህች ሀገር መጨረሻዋ ማን ይሆን? አይ እናቶችን ባመቼ ይሆን የሚጠረገው ነው የምለው ውዶች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች በሙሉ እንደምን አላችሁ? ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ይብዛ ባላችሁበት የዓለም ዳርቻ ሁሉ አላህ ሱብሃነሁ ወተዓላ ሰላሙን ያምጣልን። አቦ እንደው ድሀ በነጻነት፣ በእኩልነት፣ በፍትህ፣ በሰላም በሀገሩ በቀዮ በቤቱ በቤተሰቡ ታፍሮ ተከብሮ ያገኘውን በልቶ ጠጥቶ የሚኖርበት ቀን የናፍቀኝ። ወገኖቻችን ያልፍልናል ብለው ወጥተው ተሰደው እናቶቻችንን ቤተሰቦቻችንን እንቀይራለን ብለው ለነገ ህልም ሰንቀው ጉዞ ተጉዘው ያሰቡት ሳይሆን ያላሰቡት አደጋ ይኸው አጋጥሟቸዋል። በሰዓቱ ምንም የደረሰላቸው ሰው እንደሌለ በጣም በአስከፊ ሁኔታ እንደነበረ መኪና ውስጥ የተጫኑት ያው ሲናገር ሰምታችኋል ማለት ነው። በጣም የሚያሳዝነው ብዙ ልጆች አሁን ሀጠኔን እንኳ ራሱ በግል እየመጡ እኔ እህቴ ጠፍታብኛለች፣ እኔ ወንድሜ አድራሻ የለም፣ እንዴት ነው፣ የት ናቸው ያሉት፣ የልጆቹ ስም ዝርዝር ምናምን ይውጣልን እያሉ የሚሉ ልጆች አሉ። ሲናገር እንደሰማችሁት አብዛኞቹ 20 አካባቢ የሚሆኑት ወይም እንደዛ አካባቢ የሚሆኑት የአንድ ሰፈር ልጆች ናቸው። ከነዛ መካከል አምስት የመኒዎችም አሉ፣ የራያ ልጆች እንዳሉ፣ ብዙ የኦሮሞ ተወላጅም እንዳሉ ነው የተነገረው ማለት ነው። ስለዚህ የስም ዝርዝር ለማውጣትና የሆነ መረጃ እንትን ለማለት ደግሞ ቦታው ያሉበት ሁኔታ ያሉበት እንትን አመችነት የለውም። እንዲሁም የሞቱት ደግሞ አላህ ስብሃነ ወተዓላ ይዘንላቸውና አብዛኞቻቸው እንግዲህ ታውቃላችሁ የአደጋ ነገር ይሄ ይሄ ነው ብዬ መናገር አያስፈልግም፣ አይጠበቅብኝም። ያው እነሱነታቸው መግለጫ እንደሌለ ነው እየተናገሩ ያሉት። አላህ ስብሃነ ወተዓላ እንደው በቃችሁ ይበለን ወገኖቼ፣ በቃችሁ ይበለን። መከራቸውን አይተው ተሰደው ገብተውም መጨረሻቸው እንደዚህ ይሆናል። አላህ ደግሞ በሰላም አስገብቷቸውም ስራተው የሚንከራተቱ ስንት አለ። የእኛ ነገር ሳይቸግር ጤፍ ብድር ሆኖ እንዳለመታደላችን ሆኖ ተሰደን ተንከራተን ልንሞት ነው። ፖለቲከኞች ለራሳቸው ጥቅምና በራሳቸው ፍላጎት በዘርና በጎሳ አቧድ ነውና እያተጋተጉ እየጨፈጨፉን በራሳቸው ሕዝብ ላይ እንግዲህ የድሮን አረር እያረገፉ ይገኛል ማለት ነው። ያንንም ፍራቻና ያንንም ትቶ ደግሞ የተሰደደና የሸሸ ያው ምን አይነት አደጋ እንደገጠማቸው ሁላችሁንም እያያችሁ ነው። የእኛ ነገር ግራ የገባ ነው። የሞተው ወንድምሽ የገደለው ባልሽ ሀዘንሽ ቅጣጣ ከቤት አልወጣ ከሚለው ግጥም ውጭ እኔ ሌላ ብዙ ነገር ማለት አልችልም። አንዳንድ ልጆች ደግሞ እየመጣችሁ ምስቁ ልጆች ያላችሁ ሱብሃንአላህ። ሰው በሞት ይስቃል፣ ሰው በሞት ይስቃል። ሀባይቢ እንደው ምን ሆናችሁ ነው? እንደው ምን ሆናችሁ ነው? ማንም የማንን ስጋ መስጦ ነው ለማይበላው ሰው በሞት ይስቃል። ምን በመሰሉ ወጣቶች ወላሂ አልዓዚም ለማየት እኮ ነው የሚያሳዝኑት። ለማየት እኮ ነው የሚያሳዝኑት። የሞቱባቸው እህትና ወንድሞቻቸውን የለጠፏቸውን ፎቶግራፍ እኮ ብታዩ ወላሂ እኔ ራሱ ለሞራል ተጠንቅቄ ነው እንጂ ባመጣቸው እኮ እንኳን ወላሂ እኔ እንጃ እንዴት እኮ እንደሚያሳሱ። እንኳን ሞታቸው እንቅልፋቸው ያሳሳል። በሞት አይሳቅም። እህቶቼ ተው፣ ደህናውን ቀን ያምጣልን ወንድሞቼ ብላችሁ በሉ። የእኛም ማረፊያ የእኛም መጨረሻ መቋጫችን አይታወቅም። አላህ ስብሃነ ወተዓላ ሸረኞችና ሴረኞችን መንጥሮልን ሀገራችንን ሰላም የተረጋጋችና የተከበረች ሆናልን። በሀገራችን በቀያችን ህዝባችን በሰላም በነጻነት በእኩልነት በፍትህ የሚኖርበትን ቀን ያምጣልን ብላችሁ ብትሉ ይሻላል እንጂ አንዱ በአንዱ ላይ ጡትን መቀሰር፣ አንዱ በአንዱ ላይ መሳለቅ አስፈላጊ አይደለም። ሁላችንንም ቁርጥም አድርጎ በልቶናል። ሁላችንንም ቁርጥም አድርጎ በልቶናል። 39 ሰው አንድ ጎሳ ብቻ አይደለም፣ ሁሉም ነው፣ ሁሉም ነው የተቀረጠፈው። እንግዲህ ተጫምቃችሁ ሙቱ ያላቸው የመኒዎችም አምስት አሉ እነሱ ጋራ ማለት ነው። እና ውዶች ይሄን ይመስላል ያለኝ ፕሮግራም። አላህ ስብሃነ ወተዓላ ለነዛ ላልታደሉ እናቶች የጥናት መቀነቱን ረብል ዓለሚን ያስታጥቃቸው። የወላድ ገመዱ አንድ ነውና ለእናቶቻቸው የሶብር ካባውን ያልብሳቸው፣ የጥናት መቀነቱን ያስታጥቃቸው ነው የምለው። አይ።
ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ ህመሜ